እኔ እያለሁ ኢትዮጵያ ወደብ አይኖራትም፣ ፕሬዚዳንት ሐሰን ሼክ ቆረጡ። ስምምነቱ በይፋ ሊፈርስ ነው። ከግብፅ ጠቀም ያለ ጉርሻ የተሸጎጠላቸው የሶማሊያው ፕሬዚዳንት የአንካራውን ስምምነት ለማፍረስ ቆርጦ የተነሱበት ምክንያትና ኢትዮጵያ ያዘጋጀችው Plan B። የስቅላት ዕለታቸውን የሚጠባበቁ ኢትዮጵያውያን ሰቆቃ። ሳውዲ ሁለት ኢትዮጵያውያንን በስቅላት መቅጣቱ ሲነገር ብዙዎች ቀናቸውን እየጠበቁ መሆናቸው ተሰምቷል። ኢትዮጵያውያን እንባ አባሽ አጥተዋል። ከሰሞኑ ወደ ካይሮ ብቅ ብለው የተመለሱት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ኢትዮጵያውያንን በተመለከተ አዲስ አቋም ይዘው ተመልሰዋል። ከሳምንታት በፊት በፓርላማቸው ፊት ቀርበው ኢትዮጵያ በሶማሊያ ወደቦች ላይ ያለከልካይ ተጠቃሚ የምትሆንበትን መንገድ እያመቻቹ መሆኑን የገለጹት ፕሬዝዳንቱ ወደ ግብፅ ካቀኑ በኋላ ግን ውሳኔያቸውን ቀልብሰው ኢትዮጵያ የባህር በር የምታገኘው በመቃብሬ ላይ ነው ባይ ሆነው ተገኝተዋል። ከግብፅ ጠቀም ያለ ጉርሻ የተሸጎጠላቸው የሶማሊያው ፕሬዝዳንት የአንካራውን ስምምነት ለማፍረስ ቆርጠው የተነሱበት ምክንያት ምንድን ነው? ከግብፅ የተገባላቸው ቃል ኪዳንስ ምንድን ነው? በሌላ በኩል ደግሞ ኢትዮጵያውያን ስደተኞች በስቅላት ሞት መቀጣታቸው ተሰምቷል። ለምንና በማን የሚሉትን ወሳኝ ጥያቄዎች ጨምሮ ከቀንዱ የመረጃ ምንጮችና ዓለም አቀፍ ሚዲያዎች ዘንድ መነጋገሪያ የሆኑ መረጃዎችን ይዘናል። እስከ መረጃችን ፍጻሜ ድረስ አብራችሁን ቆዩም። ፕሬዚዳንት ሐሰን ሼክ መሐመድ የቀጠናውን ሰላም ይመልሳል የተባለውንና ጦርነቱን እንደሚያስቀር ተስፋ የተደረገበትን የትብብር ስምምነትን አስመልክቶ አዲስ ውሳኔ ወስነዋል። ለተግባራዊነቱም ቆርጬ ተነስቻለሁ ያሉ ሲሆን ከውሳኔው ጀርባ ደግሞ የአልባሽ አጉራሻቸው ግብጽ ቀጥተኛ ፍላጎትና ተሳትፎም መኖሩ እየተነገረ ባለበት ወቅት እኔ እያለሁ ኢትዮጵያ ወደብ አይኖራትም የሚል አቋማቸው በተግባር ለማተም በቱርክ አንካራ ተገኝተዋል። ፕሬዚዳንት ጣይብ ኤርዶጋን ሐሰን ሼክንና አብይ አህመድን ያጨባበጡበት ስምምነትም በይፋ ሊፈርስ ነው ተብሏል። ጉዳዩ ያላማራት ኢትዮጵያም ከሐሰን ሼክ አንድ እርምጃ ቀድማ አስገራሚ እርምጃ የተራመደች ሲሆን ያዘጋጀችው Plan B ምን እንደሆነም ታውቋል። የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ትላንት ሐምሌ 4 ቀን 2017 ዓ.ም ወደ አንካራ በማቅናት ከፕሬዚዳንት ጣይብ ኤርዶጋን ጋር መምከራቸው ተገለጸም። በግብፅ ካይሮ የከረሙት የሶማሊያ ፕሬዚዳንት ሐሰን ሼክ ከቱርክ አቻቸው ጋር በዝግ መምከራቸው የሶማሊያ መገናኛ ብዙሃን ዘግበዋል። ባሳለፍነው ሳምንት የወጡ የሶማሊያ መገናኛ ብዙሃን ዘገባዎች በኢትዮጵያና ሶማሊያ መካከል የተፈረመው የአንካራው ስምምነት እክል እንዳጋጠመውና መቆሙን አመላክተዋል። በሁለቱ ሀገራት መካከል ሲካሄድ የነበረው የቴክኒክ ድርድር ቆሟል ያሉት ዘገባዎቹ ድርድሩ ላልተወሰነ ጊዜ መቋረጡን ጠቁመዋል። ከጥር 25 ቀን እስከ ጥር 27 ቀን 2017 ዓ.ም ድረስ የቴክኒክ ባለሙያዎች የባህር በር አጠቃቀምና የሶማሌላንድ እውቅና አሰጣጥ ዙሪያ ለመነጋገር የትኛው ይቅደም በሚል የቅድመ ተከተል ጥያቄ ተነስቶ መግባባት ላይ ባለመደረሱ ድርድሩ መቆሙን ከሁለቱ ሀገራት ዲፕሎማቶች ያገኘውን መረጃ ዋቢ በማድረግ የሶማሊያው ሂራን ኦንላይን ድረገጽ በዘገባው አስታውቋል። ከሚያዝያ ወር ወዲህ ምንም አይነት የውይይት መርሃ ግብር አልተያዘም እንዳሉም አክሎ ገልጿል። በኢትዮጵያና ሶማሊያ መካከል የተደረሰውን የአንካራ ስምምነት መቆየት የቻለው ለ6 ወራት ነው ሲሉ መገናኛ ብዙሃን ገልጸዋል። የመሪዎችን ውይይት ተከትሎ የቱርክ ፕሬዝዳንት የኮሚኒኬሽን ቢሮ ባወጣው መግለጫ ሶማሊያ ለምታካሄደው የጸረ ሽብር ዘመቻ ቱርክ የምታደርገውን ድጋፍ አጠናክራ እንደምትቀጥል በድጋሚ ፕሬዝዳንት ኤርዶጋን ለሶማሊያ አቻቸው እንዳረጋገጡላቸው አስታውቀዋል። ቱርክ ከሶማሊያ ጋር በመከላከያ፣ በኢኮኖሚ ልማት፣ በተቋማት ማሻሻያ ዙሪያ ያላትን ግንኙነት ይበልጥ ታጠናክራለች ማለታቸውም ተጠቁሟል። በአንካራው ስብሰባ የሁለቱ መሪዎች በቀጠናው ስላሉ ውጥረቶች መወያየታቸውን የጠቆሙት የሶማሊያ መገናኛ ብዙሃን ኤርዶጋን በቀጠናው እየተስተዋሉ ያሉ ውጥረቶች የአፍሪካ ቀንድን መረጋጋት የበለጠ ሊያናጉ የሚችሉ መሆናቸውን በመግለጽ ስጋታቸውን መግለጻቸውን አስታውቀዋል። የሶማሌላንድ መሪ በቅርቡ ኢትዮጵያ እንደሚጎበኙና ከጠቅላይ ሚኒስትር አብይ አህመድ ጋር የሁለትዮሽ ግንኙነት በተመለከተ ተጨማሪ ውይይት እንደሚያደርጉ መገናኛ ብዙሃኑ ጠቁመዋል። የሶማሊያ ፕሬዚዳንት ሐሰን ሼክ መሐመድ ሰኔ 29 ቀን 2017 ዓ.ም ወደ ግብጽ በማቅናት በባህር ጠረፍ ከተማዋ ኤልአላማይን ከግብጽ ፕሬዚዳንት አብዱልፈታህ አልሲሲ ጋር መምከራቸው መዘገባችን ይታወሳል። በአፍሪካ ቀንድ ውጥረት እየጨመረ ባለበት በአሁኑ ወቅት ሁለቱ መሪዎች በውይይታቸው ስትራቴጂካዊ አጋርነታቸውን ለማስቀጠል ቃል ተገባብቷል ተብሏል።
የግብፅ ፕሬዚዳንት አብዱልፈታህ አልሲሲ ባስተላለፉት መልእክት በድጋሚ በቀይ ባህር ደህንነት ላይ ያተኮረ መልእክት ማስተላለፋቸውም በዘገባው ተካቷል። የቀይ ባህርን ደህንነት ለማስጠበቅ እንደሚሰሩ ገልጸዋል። ግብፅ ለሶማሊያ የምታደርገው ወታደራዊ ድጋፍ አጠናክራ ትቀጥላለች ሲሉም ቃል ገብተዋል። የጎረቤቶቿን አካሄድ ተመልክታ የሴራው ድግስ የሸተታት የምትመስለው ኢትዮጵያ ደግሞ የሶማሊያ ወደብም ሆነ የአሰብ ጉዳይ በሰላም የማይጠናቀቅ ከሆነ በሚል የራሷን plan B ይዛ እየተንቀሳቀሰች ሲሆን፣ በዚህ መሰረት በብሔራዊ ጦር ሰራዊቱ የሚመራው የሱዳኑ መንግስት በፖርት ሱዳን ላይ የራሷ ወደብ ኮሪደር እንዲኖራት ጠይቃ እያሰቡበት ሲሆን፣ ይሁን እንጂ ሱዳን ከገጠማት ኢኮኖሚያዊ ቀውስ አኳያ በአጭር ጊዜ ተግባራዊ ምላሽ የሚያገኝ ይሆናል ተብሏል። በቀጣይ መረጃ ደግሞ የስቅላት ዕለታቸውን የሚጠባበቁ ኢትዮጵያውያን ሰቆቃም። ሳውዲ ሁለት ኢትዮጵያውያንን በስቅላት መቅጣቱ ሲነገር ብዙዎች ቀናቸውን እየተጠባበቁ መሆናቸው ተሰምቷል። የኢትዮጵያውያን እንባ አባሽ አጥቷል። ሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ክስ የቀረበባቸው ሁለት ኢትዮጵያውያንን በሞት መቅጣቷ የሳውዲ የአገር ውስጥ ጉዳዮች ሚኒስቴር አስታወቀም። በርካታ ሰዎችን በሞት በመቅጣት የምትታወቀው ሳውዲ አረቢያ ሐሙስ ዕለት መገደላቸው የተገለጸውን ሁለት ኢትዮጵያውያንን ጨምሮ ባለፉት 7 ወራት የሞት ቅጣት የተፈጸመባቸው የውጭ ዜጎች ብዛት 101 መድረሱን የፈረንሳይ ዜና ወኪል ኤኤፍፒ ዘግቧል። የሳውዲ አረቢያ መንግስት የዜና ተቋም ይፋ ባደረገው መግለጫ ላይ የሞት ቅጣት የተፈጸመባቸው የሁለቱ ኢትዮጵያውያን ስም የጠቀሰ ሲሆን ሐሺሽ ወደ አገሪቱ ሲያስገቡ ተይዘው ጥፋተኛ ሆነው ተገኝቷል ብሏል። ምንም እንኳን የሞት ቅጣቱ የተፈጸመባቸው የሁለቱ ኢትዮጵያውያን ስም ቢገለጽም ቢቢሲ የሟቾቹ ቤተሰቦች ስለ ሞት ቅጣቱ በአግባቡ ስለመረዳታቸው ለማወቅ ስላልቻለ ማንነታቸውን ከመግለጽ ተቆጥቧል። ዘገባው ጨምሮም የሁለቱ ኢትዮጵያውያን ጉዳይ ለሚመለከተው ፍርድ ቤት ቀርቦ በክሳቸው ጥፋተኛ መሆናቸው ከተረጋገጠ በኋላ የሞት ፍርድ ውሳኔ ተላልፎባቸዋል ብሏል። አምነስቲ ኢንተርናሽናል ሰኞ 30 2017 ዓ.ም ባወጣው ሪፖርት በሳውዲ አረቢያ ከቅርብ ዓመታት ወዲህ በተለይም ከአደንዛዥ እጽ ጋር በተያያዘ ወንጀሎች ኢትዮጵያውያን ጨምሮ በርካታ የውጭ ሀገር ዜጎች ላይ የሞት ቅጣት መፈጸሙን አስታውቋል። ባለፈው ዓመት በሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ኢትዮጵያውያንን ጨምሮ በውጭ ዜጎች ላይ የሚፈጸም የሞት ቅጣት ከፍተኛ ደረጃ ላይ መድረሱን አምነስቲ በሪፖርቱ ላይ ገልጿል። ከነዚህ የሞት ቅጣቶች መካከል ከሶስቱ አንዱ ከአደንዛዥ እጽ ጋር በተያያዙ ወንጀሎች የተፈጸመ ሲሆን እነዚህ በዓለም አቀፍ የሰብአዊ መብት ሕግና መስፈርቶች በሞት የሚያስቀጡ ወንጀሎች መሆናቸውን አምነስቲ በሪፖርቱ ላይ አብራርቷል። ባለፉት አስርት ዓመታት ጊዜ ውስጥ ከአደንዛዥ እጽ ጋር በተያያዘ ወንጀሎች የሞት ቅጣት ከተቀበሉት 597 ሰዎች መካከል 75% የሚሆኑት የውጭ ሀገር ዜጎች መሆናቸውም ጨምሮ አስታውቋል። ከነዚህም መካከል 34ቱ ከግብፅ፣ ከኢትዮጵያ፣ ከዮርዳኖስ፣ ከናይጄሪያ፣ ከፓኪስታን፣ ከሶማሊያና ከሶሪያ የመጡ የውጭ ዜጎች መሆናቸውን አምነስቲ በሪፖርቱ ላይ ዘርዝሯል። 7 ወራት ባስቆጠረው ያለንበት የአውሮፓውያኑ ዓመት በአጠቃላይ 189 ሰዎች በሳውዲ አረቢያ ውስጥ በሞት የተቀጡ ሲሆን ከመካከላቸው 88ቱ የሀገሪቱ ዜጎች ሲሆኑ 101ዱ ኢትዮጵያን ጨምሮ የተለያዩ ሀገራት ዜጎች መሆናቸውን ኤኤፍፒ ዘግቧል። በርካታ የዓለም ሀገራት የሞት ቅጣትን ያስቀሩ ሲሆን የሰብአዊ መብት ተሟጋች አሁንም በመላው ዓለም የሞት ቅጣትን ለማስቀረት እየጣሩ ነው። ሳውዲ አረቢያና ሌሎች የመካከለኛው ምስራቅና የባህረ ሰላጤው ሀገራት የሞት ቅጣት በስፋት የሚፈጸምባቸው ናቸው። በተለይ ሳውዲ ከፍተኛ ቁጥር ያላቸው ሰዎች በሞት ከሚቀጡባቸው ቀዳሚ ሀገራት መካከል ትገኛለች። እንደ አውሮፓውያን አቆጣጠር ከጥር 2014 እስከ 2025 ባለው ጊዜ ውስጥ ሳውዲ አረቢያ 1816 ሰዎችን በሞት መቅጣቷን የሀገሪቱ ፕሬስ ኤጀንሲ አስታውቋል። የአምነስቲ ኢንተርናሽናል የመካከለኛው ምስራቅና ሰሜን አፍሪካ ዳይሬክተር ክሪስቲን ቤከር ሳውዲ አረቢያ ያለመታከትና ያለ ርኅራሄ የሞት ቅጣትን ከኢፍትሐዊ የፍርድ ሂደቶች በኋላ መጠቀሟ ለሰው ልጅ ሕይወት ያላትን ንቀት የሚያሳይ ብቻ ሳይሆን ከአደንዛዥ እጽ ጋር ለተያያዙ ወንጀሎች መተግበሩም በከፍተኛ ሁኔታ የዓለም አቀፍ ሕግና ደረጃዎችን መጣስ ነው ብሏል። በሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ክስ የተመሰረተባቸው ግለሰቦች በሞት መቅጣት በአውሮፓውያኑ 2020 አግዳ ነበር። ከ2 ዓመታት በፊት ልዑል አልጋ ወራሽ መሐመድ ቢን ሳልማን የሞት ቅጣት ተፈጻሚነት የግድያ ወንጀል የፈጸመ ግለሰብ ላይ ብቻ እንዲወሰን አውጀው ነበር። ሆኖም በዚያው ዓመት ከጥቂት ወራት በኋላ ሳውዲ ምንም አይነት ምክንያት ሳትሰጥ ከአደንዛዥ እጽ ጋር በተያያዘ የተከሰሱ ግለሰቦች ላይ የሞት ቅጣትን ተፈጻሚ ማድረግ ጀምራለች። ሳውዲ አረቢያ ኢራንን፣ ኩዌትንና የተባበሩት አረብ ኤሚሬትስን ጨምሮ ከአደንዛዥ እጽ ጋር በተያያዘ ክሶች የሞት ቅጣት ከሚፈጸምባቸው በርካታ የመካከለኛ ምስራቅ ሀገራት አንዷ ነች።